ሰላም፣ እንዴት ናችሁ? የደሱ የሄልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት አብዛኛውን ጊዜ መድኃኒቶች ለምንድን ነው ምግብ ከበላን በኋላ የሚወሰዱት የሚለውን reason በደንብ ለእናንተ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ አልፎ አልፎ አንዳንድ መድኃኒቶች ከምግብ በፊት የሚወሰዱ ቢሆንም ነገር ግን አብዛኛው መድኃኒት ወይም ደግሞ አብዛኛው drug የሚወሰደው ምግብ ከበላን በኋላ ነው ማለት ነው። ይህ እንግዲህ የራሱ የሆነ ምክንያት አለው። የመጀመሪያውና አንደኛው የተለያዩ side effect ኦችን ለመቀነስ ነው። ብዙ ጊዜ መድኃኒቶችን ያለ ምግብ የምንወስድ ከሆነ ጨጓራ ላይ፣ አጠቃላይ የምግብ እንሽርሽሪት ቱቦ ላይ ምቾት ማጣት፣ አንዳንድ side effect ኦች ሊፈጠሩ ይችላሉ። እነሱን ለማስተካከልና ለመቀነስ ለምሳሌ ማስመለስ እና አንዳንድ ነገሮች ሊኖሩ ስለሚችሉ እነሱን ለማስወገድና ለመቀነስ ግዴታ ምግብ ከበላን በኋላ መውሰድ አለብን ማለት ነው። ሁለተኛው የጨጓራ ቁስለትን፣ የጨጓራ ጉዳትን ለመከላከል ነው ማለት ነው። ብዙ ጊዜ stomach irritation ወይም ደግሞ የጨጓራ ቁጣን፣ አጠቃላይ inflammation፣ ብግነትና መላጥን ለመከላከል እጅግ በጣም አስፈላጊ ነው። ብዙ ጊዜ ምግብ እንግዲህ እንደ buffer ወይም ደግሞ እንደ insulator ሆኖ ያገለግላል። ያለ ምግብ መድኃኒት የምንወስድ ከሆነ ጨጓራችን ሊጎዳ ይችላልና ስለዚህ ትልቁ value ይሄ ነው ማለት ነው። ሶስተኛ better የሆነ absorption ወይም ደግሞ የተሻለ የመድኃኒቶች መመጠጥ ለማበረታታት ተደርጎ የታሰበ ነው ማለት ነው። ብዙ ጊዜ መድኃኒቶችን ያለ ምግብ የምንወስድ ከሆነ በደንብ functionality ያቸውን እንዳናገኝ ወይም ደግሞ ጥቅማቸውን እንዳናገኝ ያደርጋል። በተለይ ደግሞ ምግብ ከበላን በኋላ መድኃኒቶችን የምንወስድ ከሆነ better የሆነ absorption፣ በተለይ ደግሞ አንጀት ላይ በደንብ መድኃኒቶች ከመጠው ወደ ደም ስር በመግባት ወይም ደግሞ ወደ blood stream በመግባት በደንብ ተግባራቸውን እንዲያከናውኑ ያደርጋል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ወደ አራት ከፍዬ ለእናንተ ለምንድን ነው መድኃኒቶችን ምግብ ከበላን በኋላ የምንወስደው የሚለውን አብራርቼ እነግራችኋለሁ ማለት ነው። እናንተም subscribe ያላረጋችሁ ሰዎች subscribe ያደረጋችሁ ጀምሩ። ሌሎችም like እና share እያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውና አንደኛው እንደሚታወቀው መድኃኒቶችን ምግብ ከበላን በኋላ የምንወስደው reason ኡ ወይም ደግሞ ምክንያቱ የመጀመሪያው better የሆነ absorption ወይም ደግሞ የተሻለ የመድኃኒቶችን መመጠጥ ስርዓት ለመጨመር ታስቦ ነው ማለት ነው። ብዙ ጊዜ መድኃኒቶችን ምግብ አልባ የምንወስድ ከሆነ ወይም ደግሞ ምግብ ሳንበላ የምንወስድ ከሆነ በደንብ ሳይመጠጡ ይቀራሉ ማለት ነው። ስለዚህ ያ ደግሞ ተግባራቸውን እንዲያከናውኑ ያደርጋል ማለት ነው። ወይም ደግሞ ከእነሱ የምናገኘውን ጥቅም ይቀንሳል ማለት ነው። ስለዚህ መድኃኒቶችን ምግብ ከበላን በኋላ የምንወስደው አንደኛው መድኃኒቶች በደንብ ተመጠው ወይም ደግሞ አንጀት ላይ በደንብ በስርዓት ተመጠው ወደ ደም ስር በመግባት ለተፈለገው ተግባር እንዲውሉና በሽታዎችን ለመፈወስ ታስቦ የተደረገ ነገር ስለሆነ ብዙ ጊዜ መድኃኒቶችን ምግብ ከበላን በኋላ ብንወስድ አሪፍ ነው ማለት ነው። ሁለተኛ የተለያዩ specific የሆኑ ወይም ደግሞ አንዳንድ ነገሮችን treat ለማድረግና ለመቀነስ ታስቦ ነው ማለት ነው። ብዙ ጊዜ acidic reflux ያለባቸው ሰዎች፣ የምግብ መፈጨት ስርዓት ችግር ያለባቸው ሰዎች እንዲሁም ደግሞ የስኳር በሽተኞች አብዛኛውን ጊዜ እነዚህ መድኃኒቶች የሚወሰዱት ምግብ ከበላን በኋላ ነው ማለት ነው። ምክንያቱ ደግሞ አሁን እንዳልነው purpose ኣቸው ከምግብ ስርዓት ጋር ተያይዞ ሊከሰቱ የሚችሉ ነገሮች ነው ማለት ነው። ብዙ ጊዜ ለምሳሌ acidic reflux የሚፈጠረው ብዙ ጊዜ hydrochloric acid እና ሌሎች አሲዶች ጨጓራ ላይ በደንብ ምግብን emulsify ካደረጉ በኋላ ወይም ደግሞ ምግብን ከፈጩ በኋላ ሊፈጠር የሚችል ነገር ነው እና ይህን በመቀነስ ደረጃ ትልቅ ሚና አለው። ሌላው ደግሞ የምግብ መፈጨት ስርዓት ችግር ያለበት ሰው ብዙ ጊዜ መድኃኒቶች ከምግብ በኋላ የሚወሰዱት ይህንን ለዚህ መድኃኒት ታስበው የተዘጋጁ መድኃኒቶች ብዙ ጊዜ ይህንን ለማዳን ተብሎ ታስቦ ነው ማለት ነው። ሌላው ደግሞ የስኳር ታማሚዎች ወይም ደግሞ የስኳር መድኃኒት የሚወስዱ ሰዎች አሁን እንዳልነው ምግብ ከበላን በኋላ ከፍተኛ የሆነ sugar ወይም ደግሞ ከፍተኛ የሆነ ስኳር ይመነጫል። ስለዚህ ይህን ስኳር ለመቀነስ በተለይ ደግሞ ወደ storage site ኦች እንዲሄዱ በማድረግ እና አጠቃላይ ደግሞ ብዙ ጊዜ የ DM ወይም ደግሞ የስኳር ታማሚዎች እንደሚታወቀው ምግብ ሳይበሉ ከወሰዱ የስኳር መጠናቸው ዝቅ ሊል ይችላል ወይም ደግሞ hypoglycemia እያልነው ሊፈጠር ስለሚችል ይህን ጥንቃቄ ለማድረግ ታስቦ ነው ማለት ነው ብዙ ጊዜ መድኃኒቶች የሚሰጡት ማለት ነው። ሶስተኛ የተለያዩ ቅድም የጠቀስናቸው side effect ኦችን ለመቀነስ እና reduce ለማድረግ ነው ማለት ነው። በተለይ ብዙ ጊዜ አንጀታችን ላይ ወይም ደግሞ stomach ላይ ሊፈጠር የሚችለውን irritation፣ ሊፈጠር የሚችለውን ጉዳት ለመከላከል ብዙ ጊዜ መድኃኒቶች በዚህ ምክንያት ይወሰዳሉ ማለት ነው። በተለይ ደግሞ ምግብ ከበላን በኋላ ይወሰዳሉ ማለት ነው። ለምሳሌ አብዛኛው መድኃኒቶች እነዚህ non steroidal anti-inflammatory drug ብለን የምንጠራቸው መድኃኒቶች እንደ አስፕሪን፣ diclofenac፣ ibuprofen፣ ሌሎችም እነዚህ እና ሌሎችም።
እንደ corticosteroid ለምሳሌ ለአስም የሚሰጡ መድኃኒቶች፣ ለሌሎች መድኃኒቶች የሚሰጡ መድኃኒቶች እንዲሁም antiepileptic drug ኦች ብዙ ጊዜ የሚወሰዱት እንግዲህ ምግብ ከበላን በኋላ ነው ማለት ነው። ምግብ ሳንበላ ብንወስዳቸው እንዲህ መድኃኒቶች የጨጓራ መላጥን፣ የጨጓራ inflammation ብግነትን በማስከተል ለተለያዩ ችግሮች ሊዳርጉ ስለሚችል ያን ታስቦ ነው ማለት ነው። ሌላው ደግሞ ብዙ ጊዜ አሁን እንዳልነው እነዚህ ምግብ እንግዲህ እንደ protective barrier በማገልገል ወይም ደግሞ አጠቃላይ ጨጓራ ላይ እንደ buffer፣ እንደ insulator በማገልገል ጨጓራችን ሊደርስ የሚችለውን ጉዳት ይቀንሳል ማለት ነው። ስለዚህ ምግብ ከበላን በኋላ እንደ coated ሆኖ ስለሚያገለግል እነዚህ መድኃኒቶች መውሰድ አለብን ማለት ነው። ሌላው nausea ና vomiting ን prevent ለማድረግ ነው። በተለይ ደግሞ እነዚህ side effect ኦችን ለመቀነስ ታስቦ ነው ማለት ነው። ብዙ ጊዜ በተለይ እንደ አንቲባዮቲክስ፣ ሌሎችም እነዚህ antidepressant ለምንጠራቸው drug ኦች ብዙ ጊዜ ምግብ ከበላን በኋላ የሚወሰዱት ማለት ነው። በተለይ እነዚህ መድኃኒቶች ምግብ ሳንበላ ብንወስዳቸው ብዙ ጊዜ ጨጓራችን ላይ የተለያዩ ችግር ሊያስከትሉ ይችላሉ። የተለያዩ ምቾት ማጣት እና ማስመለስ እና ማስፋቃት እንደዚህ ነገሮች፣ heartburn፣ dyspepsia ነገሮች ሊፈጥሩ ስለሚችሉ ምግብ ከበላን በኋላ እንወስዳቸዋለን ማለት ነው። አራተኛው እና የመጨረሻው አጠቃላይ ከሰውነታችን ጋር ለማዋሃድ ነው። ብዙ ጊዜ ወይም ደግሞ የተሻለ ስርዓት እንዲያመጡ፣ አጠቃላይ function ኣቸውን work ኣቸውን እንዲጨምሩ ለማድረግ ነው ማለት ነው። ብዙ ጊዜ እነዚህ blood sugar control የሚያደርጉ drug ኦች የሚወሰዱት ብዙ ጊዜ after meal ነው ወይም ደግሞ ምግብ ከበላን ከ30 ደቂቃ በኋላ የሚወሰዱት ማለት ነው። በተለይ ደግሞ እነዚህ oral የሚወሰዱ የስኳር በሽተኞች የሚወስዷቸው መድኃኒቶች ብዙ ጊዜ ከምግብ ከበላን በኋላ ይወሰዳሉ። ይሄ ደግሞ ምንድነው? በተለይ ደግሞ ምግብ ከበላን በኋላ ከፍተኛ የሆነ ስኳር ይመነጫል። ይህን ስኳር equilibrium ለማድረግ እና balance ለማድረግ ትልቅ ሚና አላቸው። ሌላው ደግሞ ምግብ ከበላን በኋላ ብዙ ጊዜ blood sugar ኣችን አሪፍ ስለሚሆን በደንብ hypoglycemia እያልን የምንጠራው እንዳይፈጠርና አንዳንድ ችግሮች እንዳይፈጠሩ ያደርጋል ማለት ነው። ብዙ ጊዜ ምግብ ሳንበላ እነዚህ መድኃኒቶች ብንወስዳቸው፣ በተለይ ደግሞ የስኳር በሽተኞች የስኳር መድኃኒት ሲወስዱ ምግብ ሳይበሉ ቢወስዱ hypoglycemia ወይም ደግሞ ስኳራቸው ዝቅ ሊል ስለሚችል ምግብ ከበሉ በኋላ ይወስዳሉ ማለት ነው። ስለዚህ hypoglycemia እያልን የምንጠራውን ለመከላከልም ትልቅ value አለው ማለት ነው። ስለዚህ አሁን የጠቀስናቸው ምግቦች ምግብ ከበላን በኋላ ከ30 እስከ 1 ሰዓት ባለው ውስጥ መውሰድ እንችላለን ማለት ነው። አልፎ አልፎ ግን ወይም ደግሞ sometimes አንዳንድ መድኃኒቶች ምግብ ከመብላታችን በፊት ይወሰዳሉ ማለት ነው። ይሄ እንግዲህ ቅድም እንዳልነው ምግብ ለእነሱ ምቾት አይፈጥርም። በተለይ ደግሞ በ absorption ላይ የተለያዩ ነገሮች ላይ ስለሚቀንስና function ኣቸውን ስለሚያሳጣ አንዳንድ መድኃኒቶች ከምግብ በፊት ይወሰዳሉ ማለት ነው። ለምሳሌ የእንቅርት መድኃኒቶች ወይም ደግሞ thyroid medication እያልን የምንጠራቸው ብዙ ጊዜ ከምግብ በፊት ከ30 እስከ 1 ሰዓት በፊት የሚወሰዱት። ሌላው ደግሞ PPI ናቸው ወይም ደግሞ proton pump inhibitor እያልን የምንጠራቸው drug ኦች ብዙ ጊዜ ከምግብ በፊት ይወሰዳሉ። ምክንያቱም ደግሞ acid secretion ን ለመቀነስ እና አጠቃላይ በተለይ ደግሞ ይሄ የ acid secretion ለማስተካከል፣ ለመቀነስ ታስቦ ስለሆነ የሚሰጡት ከምግብ በፊት ይወሰዳሉ ማለት ነው። ስለዚህ ብዙ ጊዜ መድኃኒቶች የሚወሰዱት እንደዛ ስለሚሆን ማለት ነው። ስለዚህ አብዛኛው መድኃኒቶች ከምግብ በኋላ ከ30 እስከ 1 ሰዓት ባለው ብንወስድ የተሻለ functionality ን እናገኛለን ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ለምንድን ነው ምግብ ከበላን በኋላ መድኃኒቶችን የሚወስዱ የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስና ሌሎች እንዲያገኙት like ና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ።